ይህ ወደ ሀገር የማስገባት ጅማሮ መልካም ነው። ነገር ግን የተደረገ ያለውን ዘመቻና እንቅስቃሴ ጩኸት ለማዝም ለማስባልና ፕሮፓጋንዳውን ለማስቀየር የታሰበ በሴራ የተካነ መግለጫ፣ ጩኸት፣ ፕሮፓጋንዳ መሆን የለበትም። ወርዶ ሁላ ህዝባችን የሚፈልገውን ሁሉም ሊደረግለት ይገባል። ወደ ሀገር መግባት የፈለገ ሊገባ ይገባል። እዛ ያለ ጥፋቱ ያለ ወንጀሉ የታሰረ ደግሞ ፍትህ እንዲያገኝ የኢትዮጵያ መንግስት በአፋጣኝ ለወገኖቻችን እንደጀመረው ሊሰራ ይገባል። ህዝባችንም የሚፈልገው ይህንን ነው። ከፈለጋችሁ ወደ መጣችሁበት መመለስ ትችላላችሁ፣ ከፈለጋችሁ ወደ ሀገራችሁ መግባት ትችላላችሁ ብሎ አዲስ አበባ አውርዶ መልቀቅ ከአንድ መሪ አስተዳዳሪ መንግስት አይጠበቅም። ይህንንም አንጠብቅም። ሀገራችን ተገቡ በኋላ ስደተኞች መንግስት ሊንከባከባቸው ይገባል። ወረዳ ላይ ሳይቀር በየቀበሌው ሳይቀር ባሉበት በተቻለው በሚያስፈልጋቸው ድጋፍ አድርጎላቸው እዛው ሀገር ቤት እንዲረጋጉ የማድረግ ስራ መንግስት የመስራት ግዴታም ኃላፊነትም አለበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሀሚቲ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ውድ የተከበራችሁ ቤተሰቦች እንግዲህ ከእስረኞች ጉዳይ በሳዑዲ ካሉ ወገኖቻችን ጉዳይ አልወጣንም፣ እዛው ነው ያለነው። እንግዲህ በቀን 2000 እንደሚያሳፍሩ
ወገኔ ለደም ደሜ ብርታቴ።
በዛሬው ዕለት በስድስት በረራዎች ቅድሚያ የተሰጣቸው ሴቶች፣ ህጻናት እና ታማሚ ዜጎቻችን ከሳዑዲ አረቢያ ወደ ሀገር እንዲመለሱ ተደረገ። በዛሬው ዕለት ስድስት በረራዎች በማድረግ ዜጎቻችን ለሀገራቸው እንዲበቁ ማድረግ ተችሏል። በዚህም የማስመለስ ስራ ቅድሚያ ወደ ሀገር እንዲገቡ የተደረጉ ሴቶች፣ ህጻናትና ታማሚ ዜጎቻችን ናቸው። ይህ የአሁኑ ዜጎችን ወደ ሀገር የመመለስ ስራ የሚመለከተው የሳዑዲ አረቢያ ድንበር ደህንነት ስርዓት ጥሰው የገቡ የሀገሪቱ የመኖሪያ ፍቃድ እና የስራ ፍቃድ ህጋትን ተላልፈው በተለያዩ ማቆያ ጣቢያዎች የሚገኙ ዜጎችን ነው ሲል የኢፌዴሪ ኤምባሲ በሳዑዲ አረቢያ ሪያድ ገልጿል። ውድ ወንድሞች፣ እንግዲህ አሁን በዛሬው ዕለት ወደ ሀገር በጧት የሰዓት ክፍለ ሰዓት ወደ ሀገር እንዲመለሱ የተደረጉት ሴቶችና ታማሚ ህጻናቶች እንዲሁም ሴቶች ናቸው ማለት ነውና እንግዲህ ወደፊት አሁን የቀሩት አሁን 380 ነው፣ ወደ 1620 ይቀራል ማለት ነው። እንግዲህ በዛሬው ዕለት ይጠናቀቃል ወይስ ለፕሮፓጋንዳና ለህዝቡን ለማስተኛት የተደረገ ስራ ነው የሚለውን በዛሬው ዕለት መልሰን የምናይ ነው የሚሆነው። አሁንም የኢትዮጵያ መንግስት ትክክለኛውን ለዜጎቻችን ሊደርስላቸው ይገባል። ፍትህ ለወገኖቻችን። አሁንም ቤት ሰበራውና በየዝንዳው ወገኖቻችን የማሳደድ ስራዎችን የሳውዲ መንግስት እንዳላቆመ መረጃዎች እያመላከቱ ነው ያሉት። አሁንም የሚቻለውን የኢትዮጵያ መንግስት ለዜጎቹ ክብር፣ ለዜጎቹ ህይወት ያልቆመ መንግስት ለምንድን ነው የሚቆመው? ቅድሚያ ለሰዎች ደህንነት እና ሰላም ነው እንግዲህ መንግስት ሲባል የሚፈለገውና ሰዎች በሰላም ደህንነታቸው ጠብቆላቸው እና መብታቸው ተከብሮላቸው እንዲኖሩ ነውና መንግስት የሚያስፈልገው። ሌላው በተቀረ የሚሟላ ነገር ነውና አሁንም ዜጎቻችን ተገቢውን እገዛ፣ ተገቢውን እንክብካቤ ከመግለጫ ከጫጫታ በዘለለ ስራ ይጠበቃል ማለት ነው። አገር ተገቡም በኋላ እንደ ዜጋ እንደ ኢትዮጵያን ሊንከባከቧቸው ይገባል። ተገቡ በኋላ አገር ዱላውን አንስቶ በዚህ ግቢ በዚህ ውጪ፣ ከፈለግሽ ተመለሺ፣ ተፈለግሽ ወደ ሀገርሽ ግቢ የሚል አማርኛ ይህ እንዲህ ያለ አካሄድ ከኢትዮጵያን አይጠበቅም። ከአንድ ሀገር መሪ፣ ከአንድ የስራ ኃላፊ አይጠበቅም። በተለያዩ መልኩ ነው ስላየሁ ነው። ተፈለጋችሁ ወደ ሀገራችሁ ተመለሱ፣ ተፈለጋችሁ ወደዛው ወደ መጣችሁበት ተመለሱ ምናምን የሚል ከአየር ልክ እንደወረዱና እዛው ከደረሱ በኋላም የማዋከብና የማወናበድ ስራዎች የሚሰሩ ስራዎች አሉ። እንዲህ ያሉ ነገሮች ሊስተካከሉ ይገባል። እንዲህ ያሉ ነገሮች መቀጠል የለባቸውም። በተቻለ ኢትዮጵያ መንግስት ከዚህ የሚመለሱ ወንድሞቻችን በተቻለ ግዳፍ አድርጎላቸው እዛው እንዲረጋጉ፣ እዛው የሆነ ስራ እንዲሰሩ የሆነ ነገር ትብብር ማድረግ አለበት ማለት ነው። መሰራት አለበት። ዛሬ ከሳውዲ አውረድኳቸው ብሎ አዲስ አበባ ቢበትናቸው ምንም ጥቅም እና ትርጉም የለውም ማለት ነው። ሀገራቸው እንዲገቡና ሀገራቸው ተገቡ በኋላ በየቀበሌው፣ በየወረዳው፣ በያሉበት ሁኔታ ቦታ ላይ መንግስት ተገቢውን የሞራል የገንዘብ እንደው የተቻለውን ድጋፍ አድርጎ የሚረጋጉበትን ቦታም ካስፈለገ እንደ ቦታ እየሰጡ መደራጀት የሚያስፈልጋቸው የሚፈልጉ ወንድሞችን በመተባበር እዛው ተረጋግተው ሀገራችን ላይ እንዲሰሩ የማድረግ መንግስታችን ኃላፊነት አለበት። ይሄን ነገር ሊወጣ ይገባል። እንግዲህ ከፊል ደስታ አግኝተናል። ወደፊትም ደስታችን ሙሉ ይሆን ዘንድ በዱዓችን ሁላችንም በዱዓችን እንበርታ። አላህ እዛ ያሉ ወገኖች፣ ሳውዲ ያሉ በእስር ቤት ያሉ ወገኖቻችን ህፃናቶችን፣ እርጉዞ ነፍሰ ጡሮችን አላህ Subhanahu Wa Ta'ala የድረስላቸው። አሁንም አላህ ነው እንግዲህ የምናመሰግነው አላህን ነው። ወደፊትም በአላህ ላይ ተስፋ አንጥላለን፣ ከአላህ ተስፋ አንቆርጥም። በሌላ መልሰን በሌላ ፕሮግራምና ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።